How did the fire start?
As a major fire erupted on Thursday afternoon at one of the world's largest battery storage plants.
Amid the scenes of destruction,
GPT caused the wildfires.
ሎስ አንጀለስን ያነደደው ሚስጥር ይፋ ሆነ። ከአሜሪካ ቀጥለው ኢትዮጵያን ለማንደድ የተዘጋጁት የቴክኖሎጂ ቀበኞች። ከ20 በላይ ሰዎች ሕይወታቸውን እንዲያጡ፣ በሺዎች የሚቆጠሩ ህንፃዎች ወደ አመድ ክምርነት እንዲቀየሩ፣ በመቶ ሺዎች የሚቆጠሩ ዜጎች ደግሞ እንዲፈናቀሉ ምክንያት የሆነው ሰሞነኛው የሎስ አንጀለስ ሰደድ እሳት ከአሜሪካ የአየር ንብረት ተመራማሪዎችና ተቆጣጣሪዎች ግምት ውጪ በሆነ ወቅት ከመከሰቱ በላይ የእሳቱን ላንቃ እስካሁን ማጥፋት አለመቻሉ ትልቅ እንቆቅልሽ ሆኖ በቀጠለበት በዚህ ወቅት የሰው ሰራሽ አስተውሎት ልህቀት የመጨረሻው ቴክኖሎጂ ነው የሚባልለት ChatGPT ለዚህ ሁሉ ጥፋት መድረስም ሆነ መባባስ መግፍኤ ነው የሚለው አስተያየት በበርካታ አሜሪካውያን ዘንድ ተቀባይነት እያገኘ የመጣ ሐሳብ ሆኗል። በልዩ ልዩ የማህበራዊ ሚዲያ ተጠቃሚዎች ዘንድም አመለካከቱ በስፋት በመንሸራሸርና በመጋራት ላይ ይገኛል። የካሊፎርኒያም ሆነ የሌሎች የአሜሪካ ግዛቶች አየር ንብረት እንዲህ ወዳለ ኢተገማች ሁኔታ ከመቀየሩም ሆነ በዚህም ሳቢያ የተፈጠረውን ሰደድ እሳት ለማጥፋት የውሃ እጥረት ለማጋጠሙ ይኸው ChatGPT የተባለው ቴክኖሎጂ ተወቃሽ እየተደረገ ነው።
ChatGPT caused the wildfires.
ጤና ይስጥልን የሳሎን ቲዩብ ተከታታዮቻችን፣ በዛሬው ጥንቅራችን ChatGPT የተባለው ከጎርጎሮሳውያኑ 2023 ወዲህ በአሜሪካ በሚሊዮኖች ዘንድ በስፋት ላይ ጥቅም ላይ የሚውለው መተግበሪያ እንዴት ባለ መልክ የሀገሪቱን የአየር ጠባይ አዛብቶ ሰሞነኛውን ሰደድ እሳት እንደፈጠረ በባለሙያዎች ዘንድ እየተሰነዘረ ያለውን ሐሳብ ወደ እናንተ ለማድረስ ወደናል። ዳሩ ግን በዚህ ብቻ አናበቃም። እንዲህ ካሉ ቴክኖሎጂ ወለድ ከሆኑ መተግበሪያዎች አንዱ የሆነው ክሪፕቶ ከረንሲም ተመሳሳይ ጥፋት ኢትዮጵያ ውስጥ ለማድረስ በሀገራችን እግሩን ከመትከል ባሻገር አንድ ምዕራፍ ስራውን ማጠናቀቁን ጠቅሰን ከፊታችን ስላደፈጠው ሌላ አደጋም የምንነግራችሁ ነገር ይኖራል። እናንተ ብቻ እስከ ፍጻሜ አብራችሁን ቆዩ። በቅድሚያ ግን ስለ ChatGPT ጥቂት ነገር እንበላችሁ።
GPT, the same AI chatbot that can do maths and pen poems.
ከአንድ ዓመት በፊት በ November 2023 በ artificial intelligence ላይ ምርምር የሚያደርገው OpenAI ኩባንያ ይህንን አዲስ መተግበሪያ ማስተዋወቁን ተከትሎ አዲሱ system ኢንተርኔትን በመቆጣጠር አንድ ሳምንት ባልሞላ ጊዜ ውስጥ ነበር ከ1 ሚሊዮን በላይ ተጠቃሚዎችን ማግኘት የቻለው። ይህ ChatGPT የተሰኘ መተግበሪያ ዋና አገልግሎቱ ከዚህ ቀደም እንደ ጎግልና artificial intelligence ያሉ የሰው ልጆች በበይነ መረብ ለጥያቄዎቻቸው መልስ የሚያገኙበትን ቴክኖሎጂ እጅግ ወደ ላቀ ደረጃ ያሳደገ መተግበሪያ ነው። የቴክኖሎጂ ሊቃውንት መተግበሪያውን የኮምፒውተር ሰው በማለት እስከ መጥራት ይደርሳሉ። ከሰው ልጆች ጋር በቋንቋም ሆነ በጽሁፍ እንደ ጓደኛ መግባባት ከመቻሉ በላይ ማንኛውንም በሰው ልጆች አእምሮ የሚብላላን ከቀላል እስከ ረቂቅ ጥያቄዎች በፈለጓቸው አማራጮች አጥጋቢ መልስ ለመስጠት የማይሰንፍ system ም ነው። በርካቶች ይህንን ቴክኖሎጂ ውስብስብ ለሆኑ ችግሮች መፍትሄ ሰጥቷል በማለት ወዳጅነታቸው የደምና ስጋ ያህል ተሳስሯል። ይህ ልዩ የሆነ የማስታወስ ችሎታ ያለው መሆኑ የሚነገርለት መተግበሪያ ከሰዎች ጋር ከዚህ በፊት ባደረገው ንግግር ውስጥ የተሰጡ አስተያየቶችን በማስታወስ ለተጠቃሚው መልሶ የመንገር አቅም ያለውም ሲሆን ግጥምና ዘፈኖችን በአጭር ሰከንዶች ውስጥ መስራት የሚችልም ነው። የገበያ ጽሑፎችን፣ የምስጋና ደብዳቤና ሌሎችም ጽሑፎችን በራሱም የሚጽፍ ሲሆን በተጨማሪም የበይነ መረብ ሽያጭ ስራዎችን፣ መልእክቶችን፣ ለደንበኞች ምላሽ መስጠትና ሌሎች የማይገመቱ ተያያዥ አገልግሎቶችንም ይሰጣል። እንዲህ ያሉ የላቁ ጥቅሞችን ይዞ የቀረበው ChatGPT ባለፈው አንድ ዓመት ቆይታው ከ200 ሚሊዮን በላይ ተጠቃሚዎችን ማፍራት ችሏል። ነገራችንን ከሰሞነኛው የሎስ አንጀለስ ሰደድ እሳት ጋር ስናገናኘው ጥሩ ስዕል የሚሰጠንም ይህን ያህል የተጠቃሚ ቁጥር እንዳለው ከግምት ያስገባን እንደሆነ ነው። ነገሩ እንዲህ ነው። አንድ ሰው ChatGPT መተግበሪያን ተጠቅሞ ስለ አንድ ጉዳይ ፍለጋ ወይም search ሲያደርግ ለወትሮው መረጃን በጎግል በኩል ሲያስስ ከሚጠቀመው የ energy ወይም ኃይል መጠን 10 እጥፍ ይጠቀማል። ይሄ ማለት 10፣ 100ና ሺህ መረጃዎችን በዚህ መተግበሪያ በኩል ሲያስስ የሚጠቀመው የኃይል መጠን ምን ያህል ከፍተኛ እንደሆነ ግልጽ ያደርግልናል ማለት ነው።
ይህ የሚከናወነው እነኚህን የ artificial intelligence chatbot ኦችን የሚያንቀሳቅሱት server ኦች ባሉባቸው የ data center ኦች ውስጥ ሲሆን፣ እነኚህ ማዕከሎች ከሚጠቀሙት እንዲህ ካለ ከፍ ያለ የኃይል መጠን ጋር ተያይዞ የሚያመነጩት የሙቀት መጠን እጅግ ከፍተኛ ይሆናል። ነገሩን ቀለል ባለ መንገድ ለመረዳት ከተፈለገ እያንዳንዳችን በላፕቶፕም ይሁን በ desktop ኦቻችን ረጅም ሰዓት ስንጠቀም የሚፈጠረውን የኮምፒውተር ሙቀት ወይም ግለትን ማስታወስ ይበቃል። እዚህም ጋር ያለው ተመሳሳይ ነው። ከፍ ብለን እንደጠቀስነው ከ200 ሚሊዮን በላይ ተጠቃሚዎች ያሉት ይህ server በሚያጋጥመው ሙቀት ወደ አየር የሚለቀው የካርቦን ዳይኦክሳይድ መጠን ከፍ ያለ ይሆናል። ባናቱም እንደ ChatGPT ያሉ መተግበሪያዎች የሚወስዱት የኃይል መጠን ከፍተኛ መሆን በሁለት መንገድ ከውሃ ጋር እንዲገናኝ ምክንያት ይሆናል። አንድም እነኚህን በከፍተኛ ግለት የሚሰሩ server ኦችን ለማቀዝቀዝ ከፍተኛ መጠን ያለው ውሃ ጥቅም ላይ መዋሉን ግድ ማድረጉ ሲሆን፣ በሌላ በኩል ደግሞ ይኸው ከፍተኛ የኤሌክትሪክ ኃይል የሚበላ ቴክኖሎጂ ትልቅ ኪሎዋት የሚጠቀም በመሆኑ ከውሃ የሚመነጨውን መብራት ወይም ኃይል ድርሻ በሰፊው የሚሻማ መሆኑ ነው። በቅርቡ በዋሽንግተን ፖስትና በካሊፎርኒያ ዩኒቨርሲቲ ተመራማሪዎች በተካሄደ ጥናት ChatGPT መሰረታዊ የሚባሉ ተግባራቱን ለማከናወን ምን ያህል ኃይል እንደሚጠቀም ይፋ ተደርጓል። ጥናቱ እንደሚያሳየው በመተግበሪያው በኩል ከ100 ቃላት ያልበለጠ ኢሜይል ጽፎ ለመላክ ከአንድ ጠርሙስ ከፍ ያለ የውሃ መጠን ይወስዳል። ነገሩን በአንድ ዓመት ጊዜ ውስጥ በተከታታይ በሳምንት አንዴ ተመሳሳይ አሃዝ ያለው ኢሜይል ተጽፎ ቢላክ 27 ሊትር ውሃ ይጠቀማል እንደማለት ነው። ከ10 አሜሪካውያን አንዱ ይህን መተግበሪያ ይጠቀማል ብንል በትንሹ ወደ 16 ሚሊዮን የሚጠጉ አሜሪካውያን በ ChatGPT በኩል ከ435 ሚሊዮን ሊትር በላይ ውሃ ይጠቀማሉ ማለት ይሆናል። ተመራማሪዎቹ የቴክኖሎጂው የኃይል ወይም የኤሌክትሪክ ፍጆታም እንዲሁ ከውሃ ፍጆታው ብዙም የተሻለ አለመሆኑን ነው የሚያስቀምጡት። አንድ ሰው ባለ 100 ቃላት ኢሜይል ለመላክ 0.14 ኪሎዋት ኤሌክትሪክ የሚጠቀም ሲሆን፣ ይሄ ደግሞ 14 LED አምፖሎችን ለአንድ ሰዓት አገልግሎት ከሚኖራቸው ኪሎዋት ጋር እኩል ያደርገዋል። አንድ ሰው ChatGPT ን ለዓመት ያህል በሳምንት አንድ ጊዜ ያለማቋረጥ የሚጠቀም ከሆነ በአንድ ሰዓት ውስጥ 7.5 ኪሎዋት የሚጠቀም ሲሆን፣ ይሄ ማለት ዲሲ ውስጥ ያሉ ከ9 በላይ አባወራዎች ከሚጠቀሙት የመብራት ፍጆታ ጋር እኩል ነው እንደማለት ነው። ከፍ ብለን ባስቀመጥነው የ16 ሚሊዮን አሜሪካውያን ስሌት አንጻር ካየነው ደግሞ በዓመት 121517 ሜጋዋት የሚጠቀም ሲሆን፣ ይህም በዲሲ ውስጥ ያለ እያንዳንዱ ቤተሰብ ለ20 ቀናት ከሚጠቀመው የኤሌክትሪክ ፍጆታ ጋር እኩል ይሆናል ማለት ነው። ጥናቱ ከዚህ በመነሳት የደረሰበት ግኝት እንደሚያመለክተው በአውሮፓውያኑ 2026 በዓለም አቀፍ ደረጃ እንዲህ ያሉ data center ኦች፣ የ artificial intelligence መተግበሪያዎችና ክሪፕቶ ከረንሲን የመሳሰሉ ሌሎች መተግበሪያዎች ተደምረው የሚወስዱት የኃይል መጠን ከ2022 ጋር ሲነጻጸር በእጥፍ ሊሆን እንደሚችል ሲሆን፣ ምናልባትም የሚወስዱት የኃይል መጠን ከመላው የጃፓን የኤሌክትሪክ ፍጆታ ጋር እኩል ሊሆን እንደሚችልም አመላክቷል። እንግዲህ ይህ ሁሉ ከአየር ንብረት ለውጥና ከሎስ አንጀለሱ ሰደድ እሳት ሁኔታ ጋር ምን ግንኙነት አለው የሚል ጥያቄን ካስነሳ መልሱ ከባድ አይሆንም። እንደሚታወቀው ዓለማችን በየዓመቱ የሙቀት መጠኗ እየጨመረ ነው። ይሄ ደግሞ ከፍተኛ የአየር ንብረት ለውጥን ይከስታል፣ ያዛባል። ይህንን ሁኔታ ለመከላከል ደግሞ የኃይል መጠንን መቆጠብና ወደ ከባቢ አየር የሚለቀቀውን የካርቦን ዳይኦክሳይድ ጋዝ መጠን መቀነስን ግድ ይላል። ሆኖም ከፍ ብለን ባስቀመጥነው ስሌት የ ChatGPT የበዛ ኃይል አጠቃቀም የፈጠረው የሙቀት መጠን ወደ አየር የለቀቀው በካይ ጋዝ ነው እንግዲህ ከሰሞኑ ለተመለከትነው የሎስ አንጀለስና አካባቢዋ ያልተገመተ የአየር ንብረት መዛባትና ያን ተከትሎም ለተፈጠረው ሰደድ እሳት ምክንያት ሆኗል በማለት በርካታ አሜሪካውያን አስተያየታቸውን በመስጠት ላይ የሚገኙት። ከሰሞኑን የእሳቱ ላንቃ ከገረፋቸው የሎስ አንጀለስ ከባቢዎች አንዷ በሆነችው ፓሲፊክ ፓሊሳድስ በተባለችው በፓሲፊክ ውቅያኖስና ሳንታ ሞኒካ ተራራ መሃል በምትገኘው መንደር የደረሰውን ሰደድ እሳት ለመከላከል በሚደረገው ጥረት የውሃ እጥረት አጋጠመ መባሉም ከዚህ ጋር ተሰናስሎ ሲታይ ቴክኖሎጂው አየርን በማዛባትም ሆነ የውሃና የኃይል መጠንን በከፍተኛ ደረጃ በመሻማት ረገድ ቀላል የማይባል ተጽዕኖ ማሳረፉን መገንዘብ ይቻላል። አሁን ኢትዮጵያንም ተመሳሳይ ወደሆነ አደጋ ሊጥላት ያሶመስቶመ ወደሚመስለው ስጋት እናምራ። ልክ እንደ ChatGPT ሁሉ የ21ኛው መቶ ክፍለ ዘመን ሌላኛው ምርጥ የቴክኖሎጂ ፈጠራ ክሪፕቶ ከረንሲ እንደሆነ ብዙሃን ይስማማሉ። ይኸው ገንዘብን ተክቶ ለመገበያያነት እያገለገለ ያለው ዲጂታል ገንዘብ ጅማሬውን ካደረገበት ከአውሮፓውያኑ 2009 ጀምሮ እያደገና ተፈላጊነቱም እየጨመረ መጥቷል። ዛሬ ላይ ከዓለማችን ታላላቅ ቱጃሮች ጀምሮ በተለያየ የኑሮ ደረጃ ላይ እስካለው ግለሰብ ድረስ እየተገለገለበት ያለው ቢትኮይንም የወረቀት ገንዘብን ተክቶ ከመገበያያነት በዘለለ እንደ አንድ የኢንቨስትመንት ዘርፍ እየታየ መጥቷል። ከወረቀት ገንዘብ ጋር የሚኖረው የልውውጥ መዋዠቅን ተከትሎ በርካቶችም እንደ አንድ አማራጭ ይመለከቱታል። ከተአማኒነትም ሆነ ከህጋዊነት አንጻር ብዙ እያከራከረ ያለው ክሪፕቶ ከረንሲ ግብይት እንዳይደረግበት በብዙ ሀገራት ክልከላ እየተደረገበትም ነው። አሁን ላይ ደግሞ የክሪፕቶ ከረንሲ ችግር እየሆነ የመጣው ልክ እንደ ChatGPT ሁሉ ቴክኖሎጂው ዲጂታል ገንዘብ በማምረት ረገድ የሚጠቀመው ከፍተኛ ኃይልና በአካባቢ ላይ የሚያደርሰው ተጽዕኖ ነው። በዚህ ምክንያት በርካታ ሀገራት የማምረት ሂደቱን በመከልከላቸው አምራች ካምፓኒዎች ይህን ችግር ለመቅረፍ ዓለምን እያሰሷት ይገኛሉ። በዚህ ሂደትም ምስራቅ አፍሪካን ሁነኛ መዳረሻቸው ያደረጉ ይመስላል። ለዚህ ደግሞ ከየትኛውም የዚህ ክልል ሀገራት ኢትዮጵያ ከፍተኛውን ድርሻ እየወሰደች መሆኑ የብዙሃን አስተያየት ሆኗል። በቅርቡ ይፋ በተደረገ ዜናም የአሜሪካው የቢትኮይን ኩባንያ በኢትዮጵያ የመጀመሪያውን የማስፋፊያ ምዕራፍ ማጠናቀቁን አስታውቋል። ኩባንያው 14.2 ሚሊዮን ዶላር መዋዕለ ንዋይ በማፍሰስ የቢትኮይን ማቀነባበሪያ ቁሳቁሶችንና የመረጃ ማዕከሎችን መግዛቱንም ይፋ አድርጓል። የመጀመሪያው ምዕራፍ 35 ሜጋዋት የመረጃ ማዕከልና 17869 ቢትኮይን mining ማሽኖችን፣ 2.2 ሚሊዮን ዶላር ጥሬ ገንዘብ እንዲሁም 369 ሚሊዮን 31800 A class ድርሻዎችን ያጣመረ መሆኑም ተገልጿል። ኩባንያው በያዝነው የአውሮፓውያኑ 2025 የመጀመሪያው ወር ይጠናቀቃል ተብሎ ለሚጠበቀው ለሁለተኛው ምዕራፍ የማስፋፊያ ፕሮጀክት ተጨማሪ የመረጃ ማዕከላት ግዢዎችን በመፈጸምም 51 ሜጋዋት የሚጠቀም ማዕከል ባለቤት ለመሆን ማቀዱ ተጠቁሟል። የማስፋፊያ ፕሮጀክቱን ለማጠናቀቅም 45 ሚሊዮን 278 ሺህ የአክሲዮን ድርሻዎችን ለመሸጥ ማሰቡን ነው ክሪፕቶ ኒውስ በዘገባው ያመላከተው። ከፍ ብለን ለማንሳት እንደሞከርነው በዚህ የዲጂታል ገንዘብ ፍለጋ ምክንያት የሚመጣው አጠቃላይ ተጽዕኖ አሁን ላይ ተገማች ባይሆንም በሚጠቀመው ከፍተኛ የኤሌክትሪክ ኃይል ምክንያት ግን በአካባቢ ላይ የሚያደርሰው ተጽዕኖ የብዙዎች ስጋት ምንጭ ነው። ለመሆኑ ከሌላው በተለየ ሁኔታ ኢትዮጵያ ለምን በዚህ ዘርፍ ተመራጭ ሆነች? ኢትዮጵያ የምታገኘው ጥቅም ከጉዳቱ አንጻር አዋጭ ስለሚሆንስ ሲሆን ወይ ወደዚህ ዘርፍ የተሳበችው የሚለውን መመልከት ጠቃሚ ነውና ይህንኑ ለማየት እንሞክር። የሰው ልጅ ብዙ አይነት ቁሶችን በገንዘብነት ለመጠቀሙ ታሪክ የሚነግረን ሲሆን ወርቅን ከመሰለ ውድ ማዕድን ጀምሮ እስከ አሞሌ ጨው እንዲሁም የተለያዩ የባንክ ወረቀቶችን በገንዘብነት ተጠቅሟል። ከልውውጥ እሴትነቱ ውጪ ምንም አይነት ዋጋ እንደሌለውና ከወረቀት ገንዘብ በታች እንደሆነ የሚገለጸው ክሪፕቶ ከረንሲ በፈጠረው ማህበራዊ መስተጋብር ብቻ የግብይት ሐሳብ ይሆናል። የክሪፕቶ ከረንሲ ገንዘብነት በዜሮና በአንድ አሃዝ መስተጋብርነት ብቻ በሐሳብ የሚታይ፣ የባንክ ወረቀቶችን ለማሳተም የሚወጣው ትንሽ ዋጋ እንኳን የሌለው ዋጋ ቢስ ነገር ነው በማለት አሉታዊ አስተያየቶቻቸውን የሚሰጡ የዘርፉ ባለሙያዎች አልጠፉም። ተአማኒነትና ህጋዊነት ደግሞ ሌላው ስለ ክሪፕቶ ከረንሲ ሲነሳ የሚጠቀስ ጉዳይ ሲሆን ብዙዎቹ ቢትኮይንን በጥርጣሬ ቢያዩትም ሌሎች ደግሞ በእርግጠኝነት የመጪው ዘመን ብቸኛ መገበያያ ገንዘብ አድርገው ይገልጹታል። በ2015 የአውሮፓ ማዕከላዊ ባንክ ቢትኮይንን እሴትነቱን በዲጂታል መልክ የያዘና በማዕከላዊነት በየትኛውም ባንክ የማይታተም እንዲሁም የማይሰራጭ ነገር ግን የባንክ ኖትን፣ ሳንቲሞችን በተጨማሪም የወረቀት ገንዘቦችን ተክቶ እነሱ የሚሰሩትን ሁሉ የሚሰራ ሲል ገልጾታል። እጅግ እየጎላ በመጣው ዝነኝነቱም የተአማኒነት ደረጃውን ከፍ እያደረገው እንደሆነ ይታመናል። አሁን አሁን የንግድ ተቋማትም ለመገበያያ ገንዘብነት እየተጠቀሙት ሲሆን ከታላላቆቹ ካምፓኒዎች ከቴስላና ማይክሮሶፍት ጀምሮ እስከ ተራ ግለሰቦች ድረስ በቢትኮይን የሚደረግ ክፍያን በመቀባበል ላይ ናቸው። ቢትኮይን mining አዲስ ቢትኮይን የመፈለግ ሂደት ሲሆን ልክ ማንኛውንም ማዕድን ፈልጎ ከማግኘት ጋር ተመሳስሎ የሚገለጽ ነው። የወርቅ ማዕድንን ለማውጣት ከሚከፈለው ከፍተኛ ጥረት፣ ጥቅም ላይ ከሚውሉ ውስብስብ ማሽኖች ብሎም እንደሚጠይቀው ያላሰለሰ አሰልቺ ቁፋሮና ልፋት ሁሉ የቢትኮይን ማዕድን ፍለጋም ተመሳሳይ ሂደትን የሚጠይቅ ነው። ለዚህ ደግሞ ጥቅም ላይ በሚውሉት እጅግ የተሻሻሉ ኮምፒውተሮች፣ በተራቀቁ የኮምፒውተር ፕሮግራሞች አልፎም ከፍተኛ የኤሌክትሪክ ኃይል በመጠቀም በሺዎች የሚቆጠሩ በበይነ መረብ በተገናኙ የኮምፒውተር ፕሮግራሞች አማካኝነት እጅግ ውስብስብ የሆነ የሂሳብ ስሌትን ለመፍታት የሚደረግ ጥረት ነው።
አሁን ላይ ኢትዮጵያን በዘርፉ ተመራጭ ያደረጋት የታላቁ ህዳሴ ግድብ መጠናቀቅን ተከትሎ ሀገሪቷ የሚኖራት የኤሌክትሪክ ኃይል አቅርቦት ሲሆን፣ የ mining company ዎች የሚፈልጉት ቀዝቃዛ አየር ንብረትም ተጨማሪው ምክንያት ነው። ብሉምበርግ ከወራት በፊት እንደዘገበው የኢትዮጵያ Power Control Agency በኃይል አቅርቦት ዙሪያ ከ21 company ዎች ጋር ውል መፈጸሙን አስታውቋል። ከ21 ውስጥ 19ኙ የቻይና mining company ዎች ሲሆኑ፣ የቻይና መንግስት የቢትኮይን mining ን ማገዱን ተከትሎ ላለፉት 2 ዓመታት ርካሽ የኤሌክትሪክ አቅርቦት ያለበት ስፍራን ሲያስሱ ቆይተዋል። እነሆ አሁን በ1 kilowatt hour ከ4 ሳንቲም የአሜሪካ ዶላር በታች በማቅረብ ኢትዮጵያ ተመራጭ መሆኗን የተሰማው። በዚህም ኢትዮጵያ የዓለማችን የቢትኮይን mining መዳረሻነቷ እየጨመረ እንደመጣ ትልቅ ግምት ተወስዷል። የቻይና Digital Mining Association መስራች የሆኑት ናኦዢ እንደተናገሩት በቅርቡ ኢትዮጵያ ለቻይና ቆፋሪዎች እጅግ ወሳኝ ቦታ ትሆናለች። ቢትኮይንን የመፈለግ ሂደትን ማለትም ቢትኮይን mining ን በ2021 የቻይና መንግስት መከልከሉን ተከትሎ አብዛኞቹ የቻይና company ዎች የተመቸ አየርና ርካሽ የኤሌክትሪክ አቅርቦት የሚገኝበት ቦታ ፍለጋ ወደ ዓለም ተሰደዋል። ካናዳን፣ ስዊዘርላንድንና አሜሪካንን ሲያማትሩ ለቆዩት የቻይና company ዎች አሁን ኢትዮጵያ ሌላ አማራጭ ሆና ቀርባለች። በዚህ መሃል የግድብ ግንባታዋን አጠናቃ ባለብዙ የኃይል አቅርቦት ባለቤት ሆና እየመጣች ያለችው ኢትዮጵያ ዘርፉ ከሚጠይቀው ተስማሚ የአየር ንብረቷ አንጻር ቀጣዩዋ የ cryptocurrency mining መዳረሻ መሆኗ ከወዲሁ በብዙዎች ዘንድ መነጋገሪያም ሆኗል። ከአፍሪካ በ mining ቀዳሚ የሆነችው ኢትዮጵያ በዓለም አቀፍ ደረጃ ግንባር ቀደምት ከሆነችው የአሜሪካዋ ቴክሳስ ግዛት ጋር ተፎካካሪ እስከ መሆን ልትሄድ እንደምትችልም ተጠባቂ ሆኗል። ኢትዮጵያ ምንም እንኳን የክሪፕቶ ከረንሲ ግብይትን አገሯ ላይ እንዳይካሄድ እስከ ቅርብ ጊዜ ድረስ ክልከላን ብታደርግም ለማዕድን ፍለጋው ግን ብዙ ትኩረት ሰጥታ እያመቻቸች ቆይታለች። በጉዳዩ ላይ ከወራት በፊት አስተያየታቸውን ሰጥተው የነበሩት የኢትዮጵያ ኢንፎርሜሽን ኔትወርክ ደህንነት አስተዳደር ዳይሬክቶሬት ዮዳሄ ዘሚካኤል የእነኚህ የ mining company ዎች ጥያቄ እውን ሆኖ ወደ ስራ የመግባቱ ነገር ገና በጅምር ሂደት ላይ መሆኑን ተናግረው ነበር። ሆኖም እንደ ብሉምበርግ ዘገባ ከሆነ አንዳንዶቹ company ዎች ወደ ስራው እንቅስቃሴ ለመግባት መንግስት የሚሰጠውን ፈቃድ እንኳ መጠበቅ አላስፈለጋቸውም ብሎ ነበር። ለመሆኑ ግን ኢትዮጵያ ስለምን በዘርፉ ተሳበች? አብዛኞቹ ሀገራት የቢትኮይን mining ን ለመቀላቀል ብዙም ፈቃደኝነት እንደሌላቸው የሚነገር ሲሆን፣ ምክንያታቸው ደግሞ ከፍተኛ የኤሌክትሪክ ኃይል መጠን የሚጠቀም በመሆኑ እንደሆነ ብዙሃን ይናገራሉ። እንደ ምሳሌም ኢራን ካሁን በፊት ወደ mining ዘርፍ ለመሰማራት ፍላጎት ቢኖራትም በገጠማት ከፍተኛ የሀገር ውስጥ ተቃውሞ ችላ ከማለት እስከ መተው ደርሳለች። እስከ 46% የኃይል እጥረት ያለባት ኢትዮጵያ ይህም ፍላጎቷን በበቂ ሁኔታ ሳታሟላ እጅግ ከፍተኛ የኃይል አቅርቦት የሚጠይቀውን ይህን የኢንቨስትመንት ዘርፍ መምረጧ ግር ቢልም፣ የብዙዎች ምላሽ ግን ዘርፉ ይዞት የሚመጣውን የውጭ ምንዛሬ እጥረት በተለይ ሀገሪቷ አሁን ካለባት የዶላር እጥረት ጋር ተያይዞ ወሳኝ ሆኖ ስላገኘችው ሊሆን ይችላል ይላሉ። በእርግጥም የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዳይሬክተር የሆኑት አቶ ዮዳሄ ዘሚካኤል ከወራት በፊት በጉዳዩ ዙሪያ ብሉምበርግ ኒውስ ላቀረበላቸው ጥያቄ የኢትዮጵያ መንግስት ዘርፉ ሀገሪቱን እንዲቀላቀል ዋነኛ ምክንያት ያደረገው company ዎቹ ይዘውት የሚመጡት የውጭ ምንዛሬ በመኖሩ ነው ሲሉ መናገራቸው ግምቱን እርግጥ ያደርገዋል። የቢትኮይን mining ሌላው ጠቀሜታ ተደርጎ የሚወሰደው የሀገራትን ኢኮኖሚ በማሻሻል ረገድ የሚኖረው ዋጋ ሲሆን፣ በሚፈጥረው የስራ ዕድል ስራ አጥነትን መቀነስም ሆነ ኢኮኖሚን እንዲያገግም በማድረግ ረገድ የራሱን ሚና እንደሚወጣ የዘርፉ ባለሙያዎች አስተያየት ይሰጣሉ። ነገሩ በታሰበበት መንገድ ስሙር ከሆነ ኢትዮጵያም ከዚህ በረከት በመቋደስ ያለባትን የስራ አጥ ቁጥር ትቀንስ ይሆናል ማለት ነው። አብዛኞቹ ሀገራት የቢትኮይን mining ን እየከለከሉ የሚገኙት በሚጠቀመው ከፍተኛ የኃይል አቅርቦት እንደሆነ ይታወቃል። ከተጀመረበት የአውሮፓውያኑ 2009 ይልቅ አሁን ላይ ቢትኮይንን መፈለግ ለ company ዎችም ጭምር ፈተና እየሆነ ይገኛል። ለዚህ እንደ ምክንያት የሚጠቀሰው በጠቅላላ ከሚመረተው 21 ሚሊዮን ቢትኮይን ላይ አሁን ላይ ከ19.5 በላይ የተመረተ በመሆኑ ቀሪውን 1.3 ቢሊዮን አካባቢ ለማግኘት በ company ዎች መካከል ያለው ከባድ ፉክክር ነው። ይህ ከፍተኛ የኤሌክትሪክ ፍጆታ ሌሎች የኢንዱስትሪው ዘርፎች ላይ በኃይል እጥረትም ሆነ መቆራረጥ የሚፈጥረው ተጽዕኖ ኢትዮጵያንም ሊፈትናት እንደሚችል ብዙዎች ይናገራሉ። ሌላው ደግሞ አሁን ላይ እንዲህ ነው ለመባል ያላስቻለውና ወደፊት ግን ትልቅ ችግር እንደሚፈጥር ስጋት የሆነው በኃይል ተቋማቱ ላይ የሚያመጣው ተጽዕኖ ነው። በዚህም ከፍተኛ ገንዘብ ወጥቶባቸው የተገነቡትን የኃይል ተቋማት አደጋ ላይ እንዳይጥላቸው ያሰጋል።
ኢትዮጵያም ከዚህ ስጋት የማትወጣው ለዚህ ነው። እንግዲህ እንደተባለውም ለውጭ ምንዛሬ ፍለጋ ዘርፉን በከፍተኛ ሁኔታ የተቀላቀለችው ኢትዮጵያ እንዳሰበችው አትርፋ ትወጣ ይሆን ወይንስ ኪሳራን ትከናነባለች ከሚለው ጥያቄ ጎን ለጎን ከፍ ብለን በአሜሪካዋ ካሊፎርኒያ ሎስ አንጀለስ ከተማ ያጋጠመውን አይነት ከአየር ንብረት መዛባት ጋር ለሚፈጠር ሰደድ እሳትም ሆነ መሰል አደጋዎች ተጋላጭ እንዳትሆን አስጊ ይሆናል።